ምንድነው ነገሩ? እንግዳ ሰውና ኑሐሚን ቤት ተከራይተው ነበር። አንድ ላይ ነው የሚኖሩት። Relationship ውስጥ ነበሩ የዛሬ 10 ወር። እናም አንድ ላይ ነው የሚኖሩት። የአከራይ ተከራይን ውሉን የተፈራረመችው ኑሐሚን ነበረች። እናም የቤቱን ክራይ እሷ ነች የምትከፍለው። ጥሩ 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 ይሄ ሴቶች አለች ዱማ ቤት እየከፈሉ ማኖር ጀምረዋል። እሷ ነበረች ተፈራርማ ውሉን እንትን አለችው። እናም መኖር ጀመሩ። አሁን አከራዮች ቤቱን ስለሚፈልጉት ልቀቁ፣ ውጡ እያላቸው ነው። እናም ጊዜ ገደብ ምንም አልሰጣቸውም። ለዛ ነው የሁሉ ግጭት የሁሉ መንስኤ የተካሄደው። ሰላም ሰላም፣ ውድ ደበር ዩቲዩብ ቻናል ተከታታዮቻችን፣ እንግዲህ ዛሬም በአበደ ቪዲዮዎች ተመልሼ መጥቻለሁ። ዛሬም አዝናኝና ፈታ ሊያደርጉ የሚችሉ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። ቪዲዮቻችን ከመጀመራችን በፊት like፣ subscribe ማድረግ እንዳይረሳ። ሰሞኑን አነጋጋሪ የሆኑ ከቲክቶክ መንደር ይዤ ከተፍ ብያለሁ። እስኪ እናንተ like እያደረጋችሁ ቪዲዮን እናያለን፣ react እናደርጋለን። ይመቻችሁ።
ቃልዬ ጋር አንድ ፎቶ ወጥቶ ነበር።
አዎ።
ምንድን ነው?
የእርግዝና።
አዎ፣ የፊልሙ አካል ነው።
የፊልሙ አካል አይደለም። አጋጣሚ ተያያዘና አብረን የሰራነው ፊልም መስሏል። ይሄ ሌላ ፊልም ነው። አሁን አዲስ ፊልም አላት ከዚህ ከትዝታ በኋላ የሰራችውና team ኡ አብረን የምንሰራቸው team ኦች ስለነበሩ እሷ ጋርም ያሉት ቀረጻ ሲሰሩ ላያቸው ሄጄ ነበር። በዛ ሰዓት ላይ ነው ያገኘኋት ይሄን scene እየሰራች እና ይሄን ፎቶ ተነሳን እና እንደ አጋጣሚ ራሴው ነኝ story ያደረግኩት። ግን story ማድረግ ባረኩበት ሰዓት ግን የዚህን ያክል ፎቶ ሌላ ነገር ያመጣል ብዬ አላሰብኩም ነበር። ጠዋት ላይ ስነሳ already ተደበላልቋል። በጣም ብዙ ሰው ገብቷል። Already on set የሚል ነገር ጽፌበት ነበር ከስር እና እሱ ላይ ጥቁር አድርገውበታል።
አዎ፣ እንዳይታወቅ ቀረጻ ላይ የሚለውን።
ከዛ በኋላ ለቃልም ፈተና ነበረ። ተደጋጋሚ ያን ሰዓት ላይ ስትወጣ already አይቷት ባዶ ሆና ቁጭ ብላ ደስ ብሎናል ይሏታል። ሆዷን ሳያዩ ሳያስተውሉ ካፌ ላይ። ከዛ ከወራት በፊት ያያትም ሰው በአንድ ወር ውስጥ ፎቶን ትክክል አድርጎ አስቦታል። ግን ያው አንዳንዴ ምን ማሰብ አለብህ፣ የፊልም ሰው ላይ ቶሎ ፎቶዎችን መወሰን ከባድ ነው። ምክንያቱም ምንም አይነት ፎቶዎች የሚወጡ ፎቶዎች መጀመሪያ ስታስባቸው እንደ ስራቸው ማሰብ አለብህ። የመጀመሪያ ውሳኔ ፊልም ነው ወይ ነው። ካጣህበት የግል ህይወቱ ነው። ካጣህበት ሆን ብሎ ነው። ከነዚህ ውስጥ አይዘልም። እና ያለመታሰቡ ብዙ ነገር አምጥቷል የፎቶ።
ራሱ ትዝታ trailer ኡ ከተለቀቀ በኋላ የሰዎችን አስተያየት እያየው ነበረ። መሳሳም ግን አይከብድም ምናምን ይላል አንዱ።
እንትን ስልክ ላይ ለሰዎች ስናሳይ የመጀመሪያ trailer ተሰርቶ ስልኩን እያዩት ያዩና ልክ መጨረሻ ላይ መሳሳም የሚመስልበት ቦታ ሲደርሱ ዝቅ ይላሉ። የሁሉም acting ተመሳሳይ ነው። አስተያየት ሙሉ trailer አይተዋል። ስለሌላው ጉዳይ ማውራት እያለባቸው ሁሉም ተረስቶ ይሄኛው ነው ጉዳይ።
ኧረ በእግዚአብሔር ይሄ ድንች ሰው አይመስልም ነው የምትሉት? በጣም ኧረ በጌታ በኢየሱስ ስም።
እህረላሽ።
እስራኤል ቅዱስ እግዚአብሔር አሁን አታምኑኝም።
አይደለም።
ቆይ ከኋላ
በስመ አብ።
አንቺ ምን ፍለጋ መጣሽ?
ኧረ በስመ አብ።
መሬት ይሻላል ወይስ ግድግዳ ላይ?
ሰው ያለው
ነፍቼ ስጨርስ
ዋይ ዋይ።
አንተን እንዳስደሰተ ጣራ ላይ
የምታውቂው ነገር አለ።
አንተ ስትወጠር ለማየት ደስ የሚል አንተ ነህ ፊኛዬ።
አቤት አቤት፣ ምን ማለት ነው?
ማንም የሚነፋህ።
Aujourd'hui aussi, c'est un autre jour.
ሰላም ነው? እንዴት ነህ? ደህና ነህ? እዛ ጋር እኮ ብቻዬን ቆሜ ሰው ከምጠብቅ ብዬ ነው። በነገራችን ላይ ደግሞ በዚህ በጣም ነው። አዎ፣ ይህም ደግሞ በጣም ነው እና ሰላም ቆይታ አሪፍ ነው። ደህና ከንፈር ደህና ነህ? ሰላም ነው። ለሰፈሩ አዲስ ነው እንዴ? ድምፅ ደግሞ በጣም ነው ሆነ። እሺ፣ ልጁ ስለመጣ ልጅ
Hello ወይ አባብዬ፣ በእርሶ መጀን፣ በእርሶ መጀን የኔ አባት ሻራማ ሻሻ ተጠፋፋን እኮ አባብዬ በስንት ቀናችን። አዎ ያሉኝ ቦታ ደርሻለሁ። እንደ ድንገት ሆኖ ደግሞ እቤቷ ደጃፍ ላይ አላገኛትም ልጅቷን። የኔ እምቡጥ አበባ የእርሶ ስራ ሲያገጣጥመን እኮ ነው። ሻራማ ሻታቱታ። አዎ ባለፈው ዕለት እንደነገርኩህ ገዝቻለሁ። ሻራማ ሻታሻ አልጋዬን ሶፋዬን እንዳለ አሟልቻለሁ። ልጅቷ ብቻ ነች የቀረችኝ እኮ አባብዬ። እርሶንም ዛሬ ይኸው ይሳካል ብለውኛል። የእርሶ ስራ፣ የእርሶ ስራ አባብዬ። አዎ እንዴ ልጅቷ ቁጥርጥር ሰራችው ወደፊት ጸጉሯንም። አዎ የሰጡኝንም መድኃኒት አሃ ልንካት።
ራስ።
Prank ነው አንቺ።
ደህና ነሽ? Peace ነዋ። ካሜራ እዚህ ጋር አለና የሆነ ጥያቄ ልጠይቅሽ። ተነሽ። ከመለስሽልኝ እሸልምሻለሁ።
ቀላል ከሆነ እሺ።
እሺ፣ የፈለግሽውን የእንስሳ ድምፅ አስመስይ፣ የፈለግሽውን ማለት ነው።
እሺ፣ የበግ።
እስቲ የበግ እስቲ።
እምበ።
ድገሚ እስቲ።
እምበ እምበ።
አንቺ በጣም ጎበዝ አይደለሽ እንዴ? እግዚአብሔርን አሸንፈሻል። የምር።
እሺ፣ ሽልማት።
ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ።
ስድስት በኔ፣ ስድስት በኔ፣ ስድስት በኔ። Hello አስቼ፣ hello።
አረ ኮሎኔል ችግር ተፈጥሯል። የነ
አረ እኔ ቤት አይደለሁም፣ ቤት አይደለሁም፣ እዛ ቁማር ነኝ። አመጣም እንዴ? አረ ከች በል ከች በል፣ እያጧጧፍ ነው።
ልጄን እኮ አንተ ቤት ልኪያት ነበር፣ ግን እስካሁን አልተመለሰችም።
ብቻዋን ላካት? አንተ ያሳት እኮ ቤት ነው ያለው።
እውነትህን ነው?
በእውነት ቤት ነው ያለው።
ወይኔ ልጄን፣ ወይኔ ልጄ።
ወይኔ ወይኔ፣ ልንዛመር ነው አስቼ፣ ሳናስበው ልንዛመር ነው። ሂድ እሺ፣ እኔም እሄዳለሁ፣ እኔም እሄዳለሁ። እሺ ቶሎ ድረስ።
እኔም እሄዳለሁ። በቃ።
በቃ አባቢ ጻፊልኝ፣ ስድስቱን ስድስቱን ለኔ። በቃ መጣሁ መጣሁ። ወይኔ ይሄ ልጅ ወይኔ ወይኔ። እንዴ ያዥኝ እንጂ በደንብ፣ ምን ያስፈራሻል? አረ በደንብ ጨበጥ አድርጊኝ፣ ጨበጥ ጨበጥ። አዎ፣ አረ normal ነው እንዴ።
ወይኔ ማን።
እንጀምር። በቃ ጀምር። እሺ ጀምር።
ቁንጥጫ አለ ቁንጥጫ አለ። አባዬ ብቀና እሺ።
ኧረ በቃ በቃ።
ቁንጥጫ አለ።
ኧረ ማን ትችላለህ፣ ትችላለህ። Guys፣ የዛሬ ቪዲዮ ይህን ይመስል ነበር። ከተመቻችሁ ለምን አይመቻችሁ? እንግዲህ እንደዚህ አይታችሁ ከተመቻችሁ ምን ከተመቻችሁ ነው። Like፣ subscribe እያደረጋችሁ share እያደረጋችሁ ይመቻችሁ።